ጤና ይስጥልን የቀለም ቤተሰቦች፣ ሁለት አጫጭር መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። በመጀመሪያም ፕሬዝዳንት ኢሳያስ አፈወርቂ የአምባሳደሮችን የሹመት ደብዳቤ ተቀበሉ። የአምባሳደሮችን የሹመት ደብዳቤ መቀበል የተለመደ የመሪዎች ተግባር ቢሆንም ሰሞነኛው የኤርትራ አምባሳደሮችን መቀበል ግን ጥርጣሬ ያጭራል። ፕሬዝዳንቱ የሹመት ደብዳቤያቸውን የተቀበሏቸው ቋሚ አምባሳደሮች የግብጽ፣ የቱርክ፣ የቻይናና የተባበሩት መንግስታት ድርጅት ናቸው። የቤልጅየም፣ ኢራንና ኔዘርላንድ ቋሚ ያልሆኑ አምባሳደሮችንም የሹመት ደብዳቤ ተቀብለዋል። ፕሬዝዳንት ኢሳያስ በተለይም ከግብፁ አምባሳደር መሐመድ ሀቲም ኢላታዊ ጋር ሰፋ ያለ ጊዜ ወስደው ተወያይተዋል። ከዚህ ቀደም የግብጽ፣ ኤርትራና ሶማሊያ መሪዎች ያደረጓቸው የካይሮና አስመራ ውይይቶች ፍሬያማ እንደነበሩ ያስታወሱት ፕሬዝዳንት ኢሳያስ በቀጣይም በአፍሪካ ቀንድ፣ በቀይ ባህርና በአባይ ተፋሰስ ላይ አተኩረው የውጭ ጉዳይ ሚኒስትሮቻቸው እንደሚወያዩ፣ ወደ አዲስ የትብብር ምዕራፍም እንደሚሸጋገሩ ለአምባሳደሩ ገልጸውላቸዋል። ፕሬዝዳንት ኢሳያስ ከግብጽ፣ ከተባበሩት መንግስታት ድርጅት፣ ከቻይና፣ ከቤልጅየም እና ኔዘርላንድ አምባሳደሮች ጋር የተናጠል ውይይት ማድረጋቸው በመጠኑ የተዘገበ ቢሆንም ከቱርክና ኢራን አምባሳደሮች ጋር ስለመነጋገራቸው ግን የተባለ ነገር የለም። ቱርክ ኢትዮጵያና ሶማሊያን በማሸማገል በግብጽ፣ ኤርትራና ሶማሊያ ተፈጥሮ የነበረው ኢትዮጵያን የመክበብ ጥምረት መሰበሩ የሚታወስ ነው። ይሁን እንጂ በስምምነቱ ማግስት ቱርክ አምባሳደር አስመራ መላኳ፣ ግብጽም የበለጠ ግንኙነቷን ለማጠናከር አዲስ አምባሳደር ወደ አስመራ ማስገባቷ ከሰሞኑ የኢሳያስ አሰብ ጉብኝት ጋር ሲቀናጅ የሆነ ሴራ እንዳለ ያመላክታል። ላለፉት 13 ዓመታት ፕሬዝዳንት ኢሳያስ አፈወርቂ ወደ አሰብ ተጉዘው አያውቁም። በኤርትራ አፋሮች ላይ የሚፈጸመው በደልም ስፍር ቁጥር አልነበረውም። ሶማሊያና ኢትዮጵያ ስምምነት በተፈራረሙ ማግስት ግን ፕሬዝዳንት ኢሳያስ አፈወርቂ ወደ አሰብ በመሄድ ለመጀመሪያ ጊዜ ነዋሪዎች ጋር ተወያይተዋል። በግዳጅ በሚመስል መልኩ በርከት ያሉ የአካባቢው ሽማግሌዎችንም ወደ አስመራ ወስደዋል። ቱርክ ኢትዮጵያና ሶማሊያን ወደ ሰላም በማምጣት የኢትዮጵያ የባህር በር ጥያቄ ምላሽ እንዲያገኝ፣ ሶማሊያ የኢትዮጵያ ሰራዊት የከፈለላትን ዋጋ እውቅና እንድትሰጥና በቀጣይ የሰላም ማስከበር ተልዕኮ ውስጥ የኢትዮጵያ ሰራዊት እንዳይሳተፍ ያለችው ሶማሊያ ሀሳቧን እንድትለውጥ ማድረጓ የሚታወስ ነው። ግብጽና ኤርትራ በስምምነቱ ክፉኛ ደንግጠዋል፣ አኩርፈዋልም። በርካታ ሀገራት ለኢትዮጵያና ለሶማሊያ በመስማማታቸው የደስታ መልእክት ሲያስተላልፉ፣ ግብጽና ኤርትራ ግን ዝምታን መርጠዋል። በኢንዶኔዥያ ሞት የተፈረደባት ፊሊፒንሳዊት ወደ ሀገሯ ተመለሰች። ሜሪ ጃን ቬሎሶ በኢንዶኔዥያ ፍርድ ቤት ከዛሬ 15 ዓመታት በፊት ሞት ተፈርዶባት ነበር። ለሞት ፍርድ ያበቃት ደግሞ ከፊሊፒንስ ወደ ኢንዶኔዥያ ለስራ ፍለጋ ስትሄድ በሕግ የተከለከለና መጠኑ 2.6 ኪሎ ግራም የሆነ የሄሮይን አደገኛ እጽ ይዛ በመገኘቷ ነበር። የ39 ዓመቷና የሁለት ልጆች እናቷ ቬሎሶ ግን እጹን አውቃ እንዳላዘዋወረች ተከራክራ ነበር። ሳላውቅ ሰዎች ያስያዙኝ የአደራ ንብረት ነው ስትልም ተከራክራ ነበር። ቬሎስ እንዳለችው ኑሮን ለማሸነፍ በምትፍጨረጨርበት ወቅት የቅርብ የምትላቸው ሰዎች ኢንዶኔዥያ ስራ እንዳለ ነገሯት። ጓደኞቿ በነገሯት መሰረትም ወደ ኢንዶኔዥያ በቤት ሰራተኝነት ለመስራት አቀናች። ጉዞ ስትጀምር ጓደኞቿ የተለያዩ ዕቃዎችን ኢንዶኔዥያ ለሚገኙ ወዳጆቻቸው እንድትወስድላት ጠየቋትና ተቀበለች። እንደ ጊታር፣ መጽሐፍት፣ አልባሳት ያሉ ስጦታዎችን ጨምሮ የታሸጉ ነገሮችን ጓደኞቿ አድርስልኝ እንዳሏት ተናግራለች። ኢንዶኔዥያ አውሮፕላን ማረፊያ ደርሳ ስትፈተሽ ግን ከየያዘቻቸው ነገሮች አንዱ 2.6 ኪሎ ግራም የሚመዝን ሄሮይን የተሰኘ አደገኛ እጽ ሆኖ ተገኘና ለእስር ተዳረገች። በዚህ ምክንያት ተከሳ በኢንዶኔዥያ ፍርድ ቤት የሞት ፍርድ ተበየነባት። የቬሎሶን ታሪክ የሰሙ ፊሊፒንሳውያን ክፉኛ አዘኑ። በመንግስታቸው ላይም ተከታታይ ጫናዎችን አሳደሩ። ይህንን ጫና ተከትሎ የፊሊፒንስ መንግስት ከኢንዶኔዥያ አቻው ጋር በመነጋገር የሞት ፍርዱ እንዲሻር በማድረግ ወደ ሀገሯ መልሷታል። እንደ አውሮፓውያን አቆጣጠር በ2010 ኢንዶኔዥያ ላይ የተያዘችው ሜሪ ጃን ቬሎሶ ያለፉትን በርካታ ዓመታት በእስር ላይ ሆና ጉዳዩ እንደገና እንዲታይላት ስትጠይቅ ነበር። ፊሊፒንሳውያንም በተከታታይ መንግስታቸው ጣልቃ ገብቶ እንዲያስለቅቃት ሲማጸኑ ነበር። ጥረታቸው ሰምሮም ሀገሯ ገብታለች። ፊሊፒንሶች ልክ እንደ ኢትዮጵያውያን በአረብ ሀገራት በቤት ሰራተኝነት ይሰራሉ። ነገር ግን መንግስታቸው ባደረገው ስምምነትና ባላቸው የተሻለ ክህሎትና ስልጠና የተሻለ ደሞዝ ተከፋይ ናቸው። የተወደዳችሁ የቀለም ቤተሰቦች ለዛሬ ያዝናቸው መረጃዎች እነዚህ ነበሩ። መልሰን እስከምንገናኝ በሰላም ቆዩን።